ሰበር መረጃ። የኮሎኔል መንግስቱ ኃይለማርያም ፓርቲ መለያ ቀይሮ አሁንም ፓርቲ ለመሆን ጥያቄ አቅርቧል። ኤርትራ አታካብዱ አለች። ኤርትራ አታካብዱ ያለችው ህወሓት ኃይሏን እያንቀሳቀሰች ነው መባሏን ተከትሎ ነው። አደርቃይ ነፃ ወጣች። አደርቃይ የገቡ የህወሓት ወታደሮች ሙሉ ለሙሉ ተደመሰሱ። ወደ ዝርዝር መረጃዎች ከማለፌ በፊት ለቻናሉ አዲስ ከሆኑ ቻናሉን subscribe በማድረግ በየዕለቱ ወቅታዊና አዳዲስ ዜናዎች እንዲደርሱት ማድረግ ይችላሉ እያልኩ፣ እንዲሁም ቪዲዮ like በማድረግ ይጀምሩት እያልኩ ወደ መረጃዎቹ አለፍኩ። የኮሎኔል መንግስቱ ኃይለማርያም ፓርቲ መለያ ቀይሮ አሁንም ለፖለቲካ ፓርቲ ለመሆን ጥያቄ አቅርቧል። የኢትዮጵያ ሰራተኞች ፓርቲ በሚል ለመደራጀት ሙከራ አድርጎ የነበረው የደርግ ፓርቲ የነበረው ኢሰፓ በምርጫ ቦርድ አይቻልም ተብሏል። አይቻልም የተባለው ኢሰፓ የጨፍጫፊው ደርግ ድርጅት ነው ስለተባለ ነው። ደርግ በቀይ ሽብር ዘመቻ በኢህአፓ አባላት ሰበብ ብዙ ወጣቶችን በጅምላ ጨፍጭፏል። ኢህአዴግ ግንቦት 20 ቀን 2014 ዓ.ም አዲስ አበባን እንደተቆጣጠረ ኢሰፓን ከፖለቲካ ተሳትፎ አግዶታል። ኢሰፓ በኢህአዴግ አስተሳሰብ መሰረት ወንጀለኛ ድርጅት ነው። ኢህአዴግ መፍረሱን ተከትሎ የደርግ ትዝታ የጠራቸው የኮሎኔል መንግስቱ ስርዓት ናፋቂዎች ኢሰፓ ብለው ፓርቲ ለመመስረት ተፍ ተፍ ብለው ነበር። ምርጫ ቦርድ ግን አይሆንም አላቸው። ምክንያቱም ኢሰፓ ወንጀለኛ ድርጅት በመሆኑ ነው ተብሏል። ኢሰፓ ግን ስሙን ቀይሮ አሁንም ከመደብ ትግል ሳይወጣ የኢትዮጵያ ጉልበት ሰራተኞች ፓርቲ ብሎ ለመመስረት ማመልከቻ ለምርጫ ቦርድ አስገብቷል። ለወጡ ሰራተኞች ወደ ጉልበት ሰራተኞች ከመዞሩ ውጪ ተቀራራቢ ነው። ኢሰፓ በአዲስ ይዞት የቀረበው የኢትዮጵያ ሌበር ፓርቲ ወይም የኢትዮጵያ የጉልበት ሰራተኞች ፓርቲ ይባላል። ይህም ፓርቲ ብሔራዊ ምርጫ ቦርድ አይመዝግበውም። አንድ መነሳት ያለበት ሌላ ጠቃሚ ጉዳይ አለ። አሁን የኢትዮጵያ ፖለቲካ በብሔር ላይ የቆመ እንጂ የመደብ ፖለቲካ የለም። እንኳን በኢትዮጵያ በሩሲያና በቻይናም የመደብ ፖለቲካ እየቆመ ነው። ስለ ጉልበት ሰራተኞች ብቻ የሚመለከትን ፓርቲ ሊቀላቀሉት የሚችሉ በብዛት የጉልበት ሰራተኞች ብቻ ይሆናሉ። አሁን በኢትዮጵያ ሰው እየተገፋና እየተሰቃየ ጦርነትና ግጭት ውስጥ እየገባ ያለ በብሔር ማንነቱ እንጂ በስራ መደቡ አይደለም። ፖለቲካ ፓርቲ ሲቋቋም ከመሰረታዊ ችግር ተነስቶ ያንን ችግር የሚፈታ መሆን ይኖርበታል እንጂ ብዙ በሌለ ችግር የተቋቋመ ፓርቲ ደጋፊ አይኖረውም። ይህም የኢሰፓን ጉዞ ዳግም ሊያቀጭጨው ይችላል። የኮሎኔል መንግስቱ ኃይለማርያም ፓርቲ ዳግም ሊሳካለት እንደማይችል ከሁኔታዎች መረዳት ይቻላል። ኤርትራ አታከብዱ አለች። ኤርትራ አታከብዱ ያለችው ለህወሓት ኃይሏን እያንቀሳቀሰች ነው መባሏን ተከትሎ ነው። ኤርትራ ህወሓትን ለመግጠም አፈሳና ክተት ጀምራለች እየተባለች ስትታማ ቆይታለች። ኤርትራ በበኩሏ አታካብዱ፣ አስተማማኝ ወታደር አለኝ፣ የጠራሁት የተወሰነውን ተጠባባቂ ኃይል ነው ብላለች። የህወሓቱ አቶ ጌታቸው ረዳ ደግሞ የኢትዮጵያ ሀገር መከላከያ ሰራዊት ሊመክተን አልቻለም፣ በየትኛውም ግንባር ቦታ አስለቅቃ ነው ሲል በትዊተር ገጹ ጽፏል። ነገር ግን የኢትዮጵያ ሰራዊት ወደ ኤርትራ እየገባ በኤርትራ ጦር እየተመራ ዳግም ለመውረር አስቧልም ሲል ከትቧል። በሌላ በኩል በወልዲያ ግንባር ህወሓት የእርስ በርስ ጦርነት ገጥሞ እንደነበር ብርሃን የደረሰው አስተማማኝ መረጃ ያሳያል። ህወሓቶች ምሽግ ውስጥ 2 ሳምንት ቆይተናል፣ ተተኪ ኃይል ይምጣልን በሚል ወደ አለቆቻቸው እየተኮሱ ነው ተብሏል። የህወሓት ታጣቂዎች እየተሰላቹና ተስፋ እየቆረጡ ይገኛሉ። በዚህም በህወሓት መካከል አለመተማመኑ ጨምሯል። በተያያዘ ዜና በማይጠብሪ ግንባር ህወሓት በመልሶ ማጥቃት ወደ አድርቃይ አቅጣጫ ጦርነት ከፍቷል። ማይጠብሪን ከትናንት ወዲያ ጀምሮ ህወሓት ተቆጣጥሯል። ከማይጠብሪ ወደ አድርቃይ ዛሪማ አድርጎ በዳባትና በደባርቅ አድርጎ በጎንደር አቅጣጫ ወልቃይትን ለመቁረጥ እየተኮሰ ይገኛል። ነገር ግን በተቀናጀ መንገድ ጥምር ኃይሉ በወሰደበት የማጥቃት እርምጃ ህወሓት አድርቃይን ሊያልፍ አልቻለም እየተባለ ነው። በሌላ በኩል የዋግኽምራ ዝቋላ ወረዳ ከህወሓት ሙሉ በሙሉ ነፃ ሆናለች። ከዝቋላ ወረዳ 6 ቀበሌዎች በህወሓት ስር ነበሩ። ጥምር ጦሩ በወሰደው የተቀናጀ ዘመቻ እነዚህን ቀበሌዎች ነፃ ወጥቷቸዋል። በአበርገሌም ነፃ የሆነ ሲሆን የህወሓት ኃይል በኮረም በኩል በሰቆጣ አቅጣጫ ግን አሁንም ተከማችቶ ይገኛል።
አድርቃይ ነፃ ወጣች። አድርቃይ የገቡ የህወሓት ወታደሮች ሙሉ በሙሉ ተደመሰሱ። የአየር ኃይል የተሳካ ጥቃት ዛሬ በማድረጉ ህወሓት ተፈረካክሷል። ዛሬ ሰማዩ ሁሉ እሳት ሲተፋ ውሏል። መቀሌ ተረብሻለች። የህወሓት አመራሮች ከመቀሌ ሸሽተዋል። ዛሬ ውጊያ ጠንክሮ ውሏል። አድርቃይ ነፃ ሆና የወገን ጦር ወደ ማይጠብሪ እየገሰገሰ ነው። የህወሓት መሪዎች መቀሌን ማመን ስላልቻሉ ወደ ቆላ ተንቤን መደበቅን እየመረጡ ነው ተብሏል። ተመልካቾቻችን ለሰዓቱ የነበሩን መረጃዎች እነዚህን ይመስሉ ነበር። ዳግም በሌላ የመረጃ ሰዓት እስክንገናኝ ድረስ ሰላም ቆዩ እያልኩ እኔ ከዚሁ ተሰናበትኩ።